ነገር ለአንተ ልንገርህ፣ እሷ maybe ውሽማ ልትሆን ትችላለች፣ እኔ ግን ሚስት ነኝ።
ሰላም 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 ሰላም፣ እንዴት ናችሁ? ተወዳችሁና የተከበራችሁ የኤሚቲዩብ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። እንግዲህ ዛሬ በጣም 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 በሚገርም ሁኔታ ሩታ በቃ አንተ ወደድክም ጠላህም ባሌ ነህ፣ ስለዚህ በቃ በመሄዷ እንደተቆጨች የሚያሳይ ቪዲዮ ነው የዛሬ ቪዲዮ ማለት ነው። ምን በቃ ሩታ የነሱ ህይወት በዚህ ደረጃ መሄድ በጣም ያስቆጫት በጣም ያቃጠላት ይመስላል። እና ዛሬ አብርሃም ደግሞ እሷን ለማቃጠል ለማናደድ ሲል ፍቅርን ቤት ይዟት ሄዷል። እሱ እንደነገረን ከሆነ ግን ፍቅርን ወደ ቤት ይዞ ሲሄድ ሩታ ቤት እንዳሌለች ከቤት እንደወጣች እንግዲህ ሰሞኑን ቤት ገብታለች። እቤት በቃ ውጡልኝ ስትል በየቀኑ ይመጣሉ፣ ውጡልኝ ነው በቃ የእሷ ስራ ውጡልኝ ይሆናል ማለት ነው። እና በጣም ያሳዝናል። አብርሃም በዚህ ልክ ለምን እንደዚህ እያደረገ እንዳለ አልገባኝም። እውነት ለመናገር ሩታን በጣም እየተጎዳች ነው፣ ፍቅርም እየተጎዳች ነው። ፍቅርን ለምን ደግሞ በዚህ ልክ ለምን እንደሚጎዳት አላቅም በመሃል ማለት ነው። ፍቅርና አብርሃም ምንም ግንኙነት የላቸው። ፍቅር አስረግጣ ተናግራለች። የእውነት ለመናገር ማለት ነው ምንም አይነት ግንኙነት የላቸውም። በቃ best ጓደኛሞች ቪዲዮ አብሮ ከመስራት በስተቀር ምንም አይነት ግንኙነት እንደሌላቸው ደጋግማ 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 እየተናገረች ነው። ስለዚህ ሩታ ደግሞ በቅናት ብቻ ፍቅርም ብቻ አይደለም ጽጌንም ሜሪንም በቃ አሁን ሩታ ትክክል አይደለችም። ይገዛ ያስፈልጋታል። የእውነት የባለሙያ እገዛ ያስፈልጋታል። አብርሃም ግን ለምን በዚህ ልክ እንደዚህ እያደረገ እንደሚሄድ አላቅም። ለምን እንደዚህ እንደሚያበሳጫት ማለት ነው። አንዳንድ ጊዜ እኮ ሰው over ሲበሳጭም በሽተኛ ይሆናል እኮ። ጨጓራ የሚባል ነገር አለ። ብዙ አይነት በሽታ አለ። በቃ በንዴት የሚመጡ ነገሮች እና በዛ ላይ ትላንትና ደግሞ የሰራነው ቪዲዮ ላይ አይታችሁት ከሆነ ምናልባት ብዙ ቤተሰብ ትኩረት አድርጋችሁባት የእሷን ቪዲዮ አይታችሁ ነበረና እርጉዝ ትመስላለች አይደል? ብዙዎቻችሁ ብላችኋል። እኔም እጠራጠራለሁ። ምክንያቱም ትላንትና የነበረው አለባበስ ምናምን እንደዛ ነው የሚመስለው። ዛሬ አብርሃም ባለፈው ፍቅርን ቤት ምሳ ጋብዣታለሁኝ፣ አሁን ደግሞ እራት ልጋብዛት እፈልጋለሁ ብሎ ወደ ቤት ይዞ ሄዷል። ወደ ቤት ይዞ ሲሄድ ግን ሩታ የለችም ብሎ ከሰፈር አጣርቶ ነው እንደወጣች መረጃ ደርሶት ነው። ግን ሲሄድ ሩታ ቤት ቁጭ ብላ ጠበቀቻቸው። የሚገርም surprise ነው በእውነት በጣም በጣም የሚያስደነግጥ ማለት ነው። አብርሃም ለምን ይሄን እንደፈለገ እኔ ግራ ይገባኛል። እውነት ለመናገር ማለት መልስ አላገኘውም እኔም ማለት ነው። እና አንዳንዴ ያው ምንድነው የሚባለው እሱ እሷን ለማናደድ እሷ እሱን ለማናደድ በሚያደርጉት ነገር ውስጥ መጎዳዳት አለ። አሁን እቺ ልጅ በጣም እየተጎዳች ነው። እሱ ምንም እየመሰለው አይደለም። በቃ እያየን ያለ ነው። ሩታ በጣም እየተጎዳች ነው፣ እየተበሳጨች ነው። ሁሉም ያበሳጫታል። ቀስ ብላ መናገር አትችልም። በቃ over። ይሄ ማለት እሷን ወደ ሌላ ነገር ውስጥ ማለት በቃ አይምሮ እኮ መታወክ የሚመጣው እንደዚህ አይነት ነገር ነው አይደለ? ስለዚህ እባክህ አብርሃም ቢያንስ ቢያንስ በቃ ላሳለፋችሁት ጊዜ አስበህ በቃ ነገሮችን ብትተው ይሻላል። ምክንያቱም አሁን ሩታ አንድ ላይ እንድትሆኑ ትፈልጋለች። ይኸው እንግዲህ እንደሰማችሁት ነው ቤተሰብ፣ እኔ ሚስትህ ነኝ፣ ወደድክም ጠላህም እኔ ሚስትህ ነኝ እያለች ነው። ያ ማለት ደግሞ እቤት የገባችው ከአብርሃም ጋር ለመኖር ነው። ታውቃላችሁ፣ ምንም ጥያቄ የለውም። ስለዚህ መብቴ መፈለግ ነው ያለበት እንጂ ነገሮቹን እቤት ከመጣች ተነጋግሮ ችግርን መፍታት ለምን አልፈለገም አብርሃም? እኔ በጣም ግራ የገባኝ ነገር እሱ ነው። እቤት መታለች፣ ተነጋግሮ ችግሩን ምንድን ነው የተፈጠረው በመሀላችን የነበረው ነገር በቃ ይሄ እስካሁን በቃ የማይሆን ነገር ውስጥ ገብተናል። አሁን ግን እናስተካክል ማለት ለምንድን ነው ያልፈለገው? ነገሮችን አስተካክሎ ወደ normal condition ወደ መጀመሪያ ህይወታቸው መመለስ ያልፈለገበት ምክንያት ምንድን ነው? በቃ ማለት አጥፍታለች፣ እሷም ማለት ነው አንተም እጥፍ አጥፍታል። በቃ ስለዚህ እነ ሜሮና ዳኒ እሷን የማይሆን ነገር ውስጥ ጨምረዋታል። አሁን ግን ሁሉም ጥሏት ሄደዋል። ብቻዋን ያለችው በዚህን ሰዓት ላይ ብቻዋን ያለችው። ስለዚህ በዚህን ሰዓት ላይ ግን ታስፈልጋታለህ አብርሃም። እስቲ ቪዲዮ ምን ተፈጠረ አብረኒ። በዚህ መሃል ግን በጣም ፍቅር ታሳዝናለች። በጣም እየተጎዳች ነው ማለት ነው። አብርሃምን በቃ ያለበትን ሁኔታ ስላየች እሱ በቃ እንዳይጎዳ ከእሱ ጋር በመሆኗ እሷ ዋጋ እየከፈለች ነው። ግን ምንም አይነት ነገር ከአብርሃም ጋር ምንም አይነት ግንኙነት የላቸውም። የፍቅር ግንኙነት የላቸውም።
ይሄ ነው እንግዲህ ፍቅር ደጋግማ ደጋግማ እየተናገረች ያለችው። ለሩታም ደጋግማ ነግራታለች። ምንም አይነት ነገር የለንም፣ ምንም አይነት ግንኙነት፣ አንቺ ጥለሽው ሄድሽ እንጂ እኔ እንዳይጎዳ ከሱ ጋር አይዞ ለማለት ነው አጠገቡ ያለሁት ብላ እየተናገረች ነው። ቪዲዮን እንይ እስቲ።
ዛሬ እንግዲህ family ዎቻችን ፍቅርን እራት ግብዣ ወደ ቤት ይዣት ልሄድ አስቤያለሁኝ ማለት ነው። Family ዎቻችን ምናልባት በዚህ ሰሞን ካያችሁ ሩታ ወደ ቤት ተመልሳለች። ዛሬ ግን ሰፈር ላይ ያሉ አንዳንድ ሰዎችን ጠይቄ እንደወጣች ተነግሮኛል። መቼም ቀን ሙሉ ያልመጣችው ዛሬ በእርግጠኝነት ሌላ ቦታ ልታድር ይሆናል እንጂ ቤት ልታድር አይመስለኝም።
እንግዲህ እቤት እንድትመለስ ብዙ ጊዜ ሲታገል የነበረው አብርሃም ነው። እነ ማርክ ዋጋ ከፍሎ ወደ ቤት አመጧት። ነገሮቹን እንደመፍታት እንደገና ሌላ ሰው ይዞ ማለት በቃ ሌላ complicated የሆነ ነገር ውስጥ ማስገባት ለምን አስፈለገ? ህይወቱን ማለት ነው። በቃ ይህን ሰሞን ደግሞ በቃ እና የአብርሃም የእነ አብርሃም ቤት፣ የሩታና የአብርሃም ቤት ምርጥ የቪዲዮ ምንጭ ሆኗል። በቃ ሲጣሉም እዛ ነው። እነ ጽጌም እነ ዳኒም ሄደው የሚጣሉት እዛ ነው። እንደምታዩት ነው ማለት ነው።
ስለዚህ ያንን በማሰብ የሚገርም ቆንጆ ራት ግብዣ ለፍቅር እናደርግላታለን ማለት ነው። እንግዲህ ምናልባት ላታውቀው ትችላለች። ቤት ውስጥ የሰራሁት ሊመስላት ይችላል። አልነግራትም፣ ግን ከውጭ ነው ምግቡን ያመጣሁት። ወጣች ከግቢያቸው እየመጣች ነው።
ማመንም ጥሩ ነው።
እኔ ብዙ ጊዜ ሱሪ ልበሽ እላታለሁ። ለካ ቀሚስ ያምርባታል። ቀለል ያለ ቀሚስ ዛሬ ገና ነው ማየት።
እየሄደ ባያስደበድባት፣ ይዟት እየሄደ ባያሰድባት በቃ ይበቃል። ፍቅር ከዚህ በላይ መጎዳት ያለባት አይመስለኝም እኔ።
ከተገናኘንም 3 ቀን ምናምን ሆኖናል። እኔና ፍቅር
በስልክ ብቻ ነው።
በናፍቆት የተገናኘ
ይሄ ራሱ ምስክር ነው። እንግዲህ አሁን እነዚህ ልጆች አንድ ላይ ቢሆኑ ኖሮ 3 ቀን ተለያይተን ነው፣ አብረን አልነበርንም፣ በስልክ ነው የምንገናኘው። ይሄ ማለት ምንም አይነት ነገር እንደሌላቸው የሚያሳይ ነው፣ ምስክር ነው ማለት ነው። ምክንያቱም ቤታቸው ሩቅ ለሩቅ አይደለም፣ ቅርብ ለቅርብ ነው። በጣም ቅርብ ለቅርብ ማለት ነው።
ይቻላል እና የቤት ልጅ አይነት ስሜት አለው ቀሚስ ስትለብሺ እና
ቆይ ቆይ።
ምን ለማለት ፈልገህ?
የቤት
የውጭ ልጅ ነሽ።
የውጭ ልጅ ያልኩሽ አልሆነም፣ ግን ያምርብሻል በቃ ቀሚስ። ስለዚህ ሁሌም
የልቡን ተናግሮ
በቅቤ አይታሽም ነው ምናምን።
ኧረ በቃ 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 ፍቅር።
የጠፋ ነው።
ኦሮሮሮሮሮ ከባድ ነች። ቅኔ ዘራፊ ናት ማለት ነው እቺ ልጅ።
እንግዲህ በሁለታችንም ጥፋት ቢሆን ዋናው እዚህ ጋር ባለው ጎረምሳ ነው።
ሰሞኑን ከሚዲያ ጠፍቶ ነበር።
የእውነቴን ስነግራችሁ እግዚአብሔርን surprise አላት፣ ግን ደግሞ ስላልጨረስኩኝ ነው በቃ።
በተስፋ
ያም ደግሞ ትልቅ ነገር ነው፣ ዝም ብሎ ነገር አይደለም። By the way surprise ኡ ማለት ነው እና ግን
መቼም ጄቱር አይሆንም አይደለ? ለሩታ ጄቱር ገዝተሃል እንግዲህ አሁን ደግሞ ለእሷ መቼም ጄቱር አይሆንም፣ ወይም ደግሞ real estate ነው የሚሆነው ማለት ነው። እንግዲህ ባለፈው ቃል ገብቶላት ነበረ፣ ስጦታ አለሽ ከኔ የሚገርም ስጦታ አለሽ ሲላት ነበረ። ያው ያንን ስጦታ ነው እንግዲህ አልቀረም አልጨረስኩም ስላላለቀልኝ ነው እያለ ያለው። እንጠብቃለን ምን እንደሆነ ማለት ነው። በዚህ ልክ እኛን እያጓጓን ምን ሊሆን እንደሚችል እንግዲህ ቤተሰቦች
ደግሞ ሁላችሁም ይቅርታ ስላልደረሰልኝ ነው። እየወፈረች ነው family ዎች፣ ያልወፈረችባችሁ ነስኪ የምር ቆይ እስኪ
እንዲህ እያልክ እንዲህ እያልክ ሰውነት ያለቀ።
ብድግ አድርጎ እየመዘነ።
ወደ ቤት ደርሰን
እንግዲህ ቤት ደርሰዋል። ምሳ ያው እራት ነው ዋና target ኡ ማለት ነው። መንገድ ተዘጋግቶብን ነው በሚል ተልካሻ ምክንያት አስመሽቷታል ማለት ነው።
ማለት ነው።
መሽቷል። እንግዲህ ከዚህ በኋላ እራት በልቼ እኔ ቡና አልጠጣም። ስለዚህ ቡናው ሌላ ጊዜ አድርጌዋለሁ። ዛሬ አታፍላ።
ቁልፍ ሌላ ስለነበረኝ የቤት ቁልፍ እሱን ይዣለሁ ማለት ነው።
ያው ቤት ነው ቁልፍ እንደሚኖርህ እኮ እንገምታለን። ምንም አያስፈልግም።
አንቺ ስራትሽ welcome፣ እንኳን ደህና መጣሽ፣ እንኳን ደህና መጣሽ።
እንግዲህ እነሱ ሲገቡ ሩታ ቁጭ ብላለች ሶፋ ላይ ማለት ነው። ይህ እኮ ነው በቃ ከባዱ ነገር ማለት ነው። ውሃዋን እየጠጣች ነው እንግዲህ ምን ጨጓራ
ሰላም ነው እና እንዴት ከውስጥም ቁልፍ ኖሮ እንዴት ሊከፈት ቻለ ቤት?
ቁልፉን አንስቼዋለሁ። ያው ማለት እንደሚመጣ ትገምታለች። በቃ ቆልፋው ቁልፉን አንስታለች። ያ ማለት አብርሃም እንደሚመጣ ሲመጣ ከፍቶ እንደሚገባ ይሄ ማለት እየጠበቀችው እንደሆነ ነው የሚያሳየው ማለት ነው። እሷ እየጠበቀችው እሱ ሌላ ነገር ሌላ ችግር ማለት ነው በቃ እየፈጠረ ማለት ነው። Wow እኔ በመሃል ማለት ነው ፍቅር በጣም ታሳዝነኛለች እውነት በዚህ መሃል ማለት ነው።
ትላንትና ጽጌ ላካት።
እኔ አላኳትም።
ጽጌ እኔ ቤት ነው ስትል እንቧከርዩ ስትል ነበር ትላንትና። እንግዲህ
ላካት፣ ከሜሮን ጋር እየተደዋወልኩ ነበረ። ጽጌ ላካት ትላንትና። አንተ ሆን ብለህ እያዘጋጀ ተራ በተራ እየቀያየርክ የምታመጣቸው ሴቶች የኔን ነገር እኔ የሚናገሩበት መስመር አለፍ ካለ እኔ እንደምናገር ስለምታውቅ ሆን ብለህ ታመጣቸዋለህ።
አዎ በቃ ይሄ ነው አብርሃም እያደረገ ያለው ነገር ይሄ ነው። እንግዲህ የበለጠ እሷን ለማናደድ ለማበሳጨት በቃ ማለት ትክክል አይደለም። በቃ ማለት ይሄ በጣም በዛ። እሷ ያደረገችው ነገር ጥፋት እንደሆነ ሆኖ በቃ አሁን እኮ ተመለሰች፣ በቃ አለቀ። ስለዚህ አሁን ነገሮቹን ማስተካከል እንጂ
ማንንም የላኩት ሰው የለም።
አብርሃም ቁጭ በል።
ሲቀጥል ደግሞ ፍቅርም የመጣችው በእግረ መንገዷ እራት በልታ ለመሄድ ነው እንጂ ሌላ ነገር ኖሮ አይደለም። በቃ አለቀ።
Okay፣ ሌላ ነገር ስለመኖር እኮ I don't care፣ እሱ አይመለከተኝም።
ነይ ፍቅር ተነሽ።
እያወራሁ መሰለኝ አይደለ?
እኮ እኔም እየሰማሁሽ ነው፣ ግን ደግሞ ስለዚህ ጉዳይ በእሷ ፊት ማውራት አይጠበቅብሽም።
ይኸውልህ እንድንጫ it's okay፣ ችግር የለውም። መጀመሪያ ከኔ ጋር ያለውን ጉዳይ ጨርስ።
ምንም ከአንቺ ጋር ጉዳይ የለኝም። እኔ እኮ ተናገርሽ እኮ ከዚህ በኋላ ከእሱ ጋር ምንም አይነት ግንኙነትም ጉዳይም የለኝም ብለሻል። ስለዚህ በማያገባሽ ነገር ዝም ብለሽ ጥያቄ አታብዢ።
እንግዲህ ሩታ ያው በአፏ ነው የምትለው እንጂ ከልቧ አብርሃም ጋር ነው ያለችው። ከኔ ጋር ያለህን ነገር ጨርስ እያለችው አልጨረስንም፣ እባክህ ከኔ ጋር ያለውን ነገር ጨርስ እያለችው ነው። አብርሃም ግን ያው በቃ በስሜት የተናገረችውን እየያዘ
ሊኖረኝም አይችልም። ነገር ግን በሰው ዘንድ እንድጠላ ማድረግ እንድወደድ ማድረግ ሰው ስለወደደኝ አልኖርም አልሞትም።
አትጨቃጨቁ በእናታችሁ።
ሰው ስለጠላኝ አልኖርምም አልሞትም። ገባ? ተረጋጋ።
እኔ ለመከራከር አይደለም የመጣሁት፣ ከአንቺ ጋር ንግግር የለኝም።
አንተ ነህ ማንንም እየጎተትክ እያመጣ ቤት ድረስ አንቺን አልጠራሁሽም።
ማንንም እንድትኝ አልፈልግም። ባጠሪኝም እኔን እያካተትሽ ነው።
አልጠራሁሽም።
የመጣሁት እኔ ነኝ። ማንንም እንድትኝ አልፈልግም። ለንግግርሽ አፍሽን እየቆጠብሽ ማን ስማልኝ።
ማነሽ? ይቅርታ።
አረ ሩታ፣ አረ ሩታ በጣም ማነሽ ምናምን ነገር አላለቻትም። ኧረ
አባት እናት ያውጡልኝ። ፍቅር ብለሽ ጥሪኝ።
ፍቅርታ ነው ስምሽ። ይቅርታ አድርጊልኝ። በሙሉ ስምሽ ብጠራሽ ታፍሪያለሽ?
ፍቅር ውብሸት ብትይኝ ደስ ይለኛል። ሩታ ለምንድን ነው እንድጨቃጨቅ የምታደርጊኝ?
ማንም አፍ የከፈተብሽ የለም።
ከእሱ ጋር ነው ንግግርሽ፣ ከእሱ ጋር ጨርሺ።
ትለው እራት አምጥቼላታለሁኝ። እራት በልታ ትሄዳለች። አለቀ።
ይኸውልህ የነበርኩት ቤት ውስጥ
ፍቅር እንግዲህ እያለች ያለችው እውነቷን ነው። በቃ ማለት ከአብርሃም ጋር ጉዳይ ከአብርሃም ጋር ነው። ከአብርሃም ጋር ያለውን ነገር መጨረስ ነው ያለባት እንጂ ይህ በጣም በቃ ማለት አብርሃም ነው ለዚህ ሁሉ ጥፋት። በነገራችን ላይ በቃ እንደዚህ ማድረግ የለበት። ሲጣሉ ማየት ለምን እንደሚፈልግ አላውቅም። ጽጌን ያመጣል ያጣላል፣ ከሩታ ጋር ፍቅርን ያመጣል ያጣላል። እሺ ከባድ ነው።
እኔ ነኝ። ልንገርህ፣ የነበርኩት ቤት ውስጥ እኔ ነኝ እንጂ አንተ አይደለም። እራት መጣ እራት አልመጣ ምናምን እያልክ አታውራ። የምን እራት ነው? የለም እኮ።
ምን አገባሽ? እኔ ያመጣሁትን ነገር ላቅርብላት። አንቺ ምንም የሚጠቅስሽ ነገር የለም።
No, አትችልም።
Okay?
እኔ ደጋግሜ እየነገርኩ ነው።
ነይ ፍቅር፣ ልቀቂያትና
አልጨርስም፣ አልጨርስም። Wait, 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 አልጨርስም።
ኧረ ሩታ ሩታ በቃ በጣም እውነት ከዚህ በላይ መሄድ ያለባት አይመስለኝም። አብርሃም በቃ እዚህ ጋር ማቆም ነው ያለበት የእውነት። አሁን ለታ የተነሳው ፎቶ ተመልሷል። እንደምታዩት ቤተሰብ ፎቶዎቹ ምናምን አንስቶ ነበር አብርሃም ማለት ነው። እና እሷ መልሰዋለች። ይህ ማለት ደግሞ ከአብርሃም ጋር የመቀጠል ፍላጎት እንዳላት ያሳያል አይደለ? የማይፈልግ ሰው ያንን ፎቶ አይመልስም። አብርሃም አንስቶ ደብቆት ነበር ከጀርባ ማለት ነው። አሁን ግን ያ ነገር መጥቶ እንደገና እንደምታዩት ተሰቅሏል።
ነው የምታወሪው ከእሷ ጋር ከዚህ በላይ?
አብርሃም ና ና፣ ምንም ነገር አታድርግ
እኮ። የፈለገችውን ነገር ታውራ። አውሪ፣ ቀጥይ። Okay ልስማሽ። ውጡ። ማንም የወጣው ጭራሽ አንድ ነገር
ሁለታችሁ።
ውጡ ነው በቃ እንግዲህ። ትላንትና ጽጌንም ውጪልኝ፣ መከራ ውጪልኝ፣ ውጪ፣ አንቺ ውጪ፣ አንቺ ውጪ፣ በቃ በጣም እናንተ ውጡ፣ በቃ ዳኒ መጨረሻ ላይ ውጣ ተብሎ ወጥቶ በዛው ቀርቷል። አሁን እንግዲህ ብቻዋን ቀርታለች። ማነው ሩታ በጣም ያሳዝነኝ።
እንደፈለግሽ ተዟዙረሽ የመጣሽው አንቺ እንጂ እኔ አይደለሁኝም። ገባሽ? እኔ እዚህ ቤት ውስጥ አንቺ ከወጣሽ ቀን ጀምሮ እዚህ ቤት ውስጥ አርፌ ነው እየተቀመጥኩ የነበረው። ገባሽ? አንቺ ግን እንደፈለግሽ የፈለግሽበት ዞረሽ ተዟዙረሽ ቤቴ ልትያችን
በትም ዞርኩኝ አልዞርኩኝ እንዳንተ ሴት ይዤ ጎትቼ አልመጣሁም።
አያገባሽም። ስለኔ ህይወት አያገባኝም ብለሻል አይደለ? ስለኔ ህይወት አያገባሽም።
ህይወት እንዲህ ቀላል ነው እንዴ? እውነት ለመናገር ኧረ ትዳር እንደዚህ ቀላል ነው እንዴ? በቃ እንደፈለገው በቃ ማለት አንድ ወጣ ተብሎ እንደፈለገው ሌላ ሰው ይዞ መምጣት የሚቻል ነው እንዴ? እንደዛ
አያገባኝም። እንደፈለግሽ መሆን ትችያለሽ።
አንደኛ በህጋዊ መንገድ የተፋታ ነገር አይደለም።
አንዳች ነገር የማድረግ መብት የለሽም።
እኔ እንደውም እያስጠላኝ ነው እንዲህ ስትጨቃጨቅ ለእሷ ልጅ ልብላ እንጂ አልፈለኩም። ግን እስቲ ምን እንደሚመጣ እናያለን። መቼም እስቲ በፖሊስ አልተሳሰለኝ።
እሱንማ ፖሊስ መምጣት አይጠበቅበትም። እኔ እኮ በቃሽ።
ስለ እሱ ክብር ካነሳሽ አንቺ አለሽ አይደል እንዴ ቤትሽን ትዳርሽን ለቀሽ የትም ዞረሽ የትም ዞረሽ ገና ለገና ከድሮ ፍቅረኛው ጋር ቪዲዮ ሰሩ ብለሽ ተንጨርጭረሽ ቤት መጥተሽ እንደ ባለስልጣን የሚያደርግሽ።
ይሄው ነው እንግዲህ ፍቅር ያለችው ይሄ ነው። ከድሮ ፍቅረኛው ጋር ቪዲዮ ስለሰራ ይሄን ያህል እያበድሽ ያለሽው አንቺ ነሽ። ምንም አይነት ግንኙነት የላቸውም ያልኳችሁ ለዚህ ነው። እንግዲህ የፍቅር ስትናገር ሰምታችሁ ከሆነ ምንም አይነት relation እንደሌላቸው ነው እየገለጸች ያለችው።
ክብር መስፈርት ደግሞ ፍቅረኛሽን ጥለሽ ከባለትዳር ወንድ ጋር መንዘላዘል በዛ ነሽ።
አፍሽን ብትዘጊ ደስ ይለኛል።
የትም ዞርኩኝ የትም ተሽከረከርኩኝ እኔ ባለትዳር ነኝ። አንቺ ምንድን ነሽ?
ሩታም እንግዲህ እኔ ባለትዳር ነኝ፣ ምንም አይነት ነገር እያደረግኩ አይደለም ነው።
እስቲ የተጋባችሁትን ፊርማውን አሳይኝ።
አሳይሻለሁ።
እስቲ።
አሀ ያኔ ለፉአድ ክብሩን ጠብቀሽለት ነው እሱን ይዘሽ ያስደበደብሽው። የአንቺ ክብር እኮ ነው። አቤት ክብር!
ገና ታይዋለሽ፣ ገባሽ? ገና ታይዋለሽ።
ክብር ማገር እየተነጋገርሽ
ያልሽ ባለፈውም ስትገፈትሪኝ አክብሬሽ ዝም ብዬሻለሁ። እስቲ በቃ
አብርሃም እንግዲህ እንደዚህ እያደባደበ ነው እንግዲህ የሚዝናናው ማለት ነው። እያደባደባቸው እየተዝናና ነው ያለው።
ዝም በይ።
ያለ ልክ ታገስኩሽ። ከቻልሽ ውጪልኝ።
ለምንድን ነው የምወጣው? ቤታችሁ እኮ የሁለታችሁም ነው። ብቻሽን ያፈራሽው ንብረት አይደለም። ሲቀጥል እሱ ነው የጋበዘኝ።
አትወጣም።
ወጥተሽ ትወጪ። እንዴት እንደምትወጪ ማሳይሻለሁ።
እስቲ ምን አድርገሽ እንደምትወጪ እስቲ እናያለን።
ቤተሰቦች ይሄ ጉዳይ ወዴት የሚሄድ ይመስላችኋል? በእልህ የማይሆን ነገር ውስጥ እንዳይገቡ ነው የምሰጋው። ፍቅር በዚህ መሀል የበለጠ እንዳትጎዳ እሰጋለሁ፣ የእውነት ለመናገር ማለት ነው።
ፍቅር አርፈሽ ነይ ቁጭ።
አትገፍትሪኝ፣ አትገፍትሪኝ፣ አትገፍትሪኝ።
አንተንም ነው ማስወጣ። ሂድ ውጡልኝ።
ኧረ እባክሽ።
በሁለት
በሁለት ቀን መጥተሽ እዚህ ቤት ውስጥ ለመናገር
እውነት ከባድ ነው።
ገፍትሪው፣ ልቀቂኝ።
በሁለት ቀን መጥተሽ እዚህ ቤት ውስጥ ለመናገር
ዝም በይ፣ ተረጋጊ። ቁጭ በይ እዚህ ጋር። አንቺ ምን እየሆንሽ ነው ያለሽው?
አብርሃም ራሱ ምን እየሆንክ ነው ያለው እንዴ? ምን ማለት ነው እንደዚህ?
አንድ ነገር ለአንተ ልንገርህ፣ እሷ maybe እኔ ግን ሚስት ነኝ።
እኔ የምታሳዝነኝ ፍቅር ናት።
ሚስት እስከሆንኩኝ ድረስ የፈለኩትን ነገር የማድረግ
አንቺ አይደለሽ ወይ?
ስለዚህ መብቱ የኔ ነው፣ እኔ ሚስትህ ነኝ፣ እባክህ በቃ ከዚህ በላይ እንዴት ትለምነው ታዲያ?
የኔና የእሱ ነገር ሳታውቂ ዝም ብለሽ አፍሽ እንዳመጣልሽ አታውሪ። ዝም ብለሽ አፍሽ እንዳመጣልሽ አትቦትረፊ።
Thank you. ይሄ ነው እንግዲህ የኔና የእሱ ግንኙነት ምንም አይደለም፣ የጓደኝነት ግንኙነት እንዳላቸው በቃ።
አትደፍረኝ፣ አንተ ነው የምታስደፍረኝ።
እኔ ቤት መጥተሽ መልከስከሳችን ሂጂና የፈለግሽበት ተልከስከሽ።
አንዴ የሆነ አፓርትመንት እያልሽ አንዴ የሆነ ቦታ እያልሽ ማነው ሲከሰከስ የነበረው?
አንተ ቆይ፣ በክብር ውጪ።
አንቺ ውጪልኝ ስላልሽኝ ሳይሆን አይምሮዬ ስለፈቀደልኝ ነው። ገባ?
ጎበዝ። በቃ ይሄ ነው የትልቅ ሰው አስተሳሰብ ማለት ነው። ፍቅር በጣም እውነት በጣም አይምሮ የሚሰራ አይምሮ ያለው ሰው በቃ ነገሮችን ለመወሰን አይከብደውም፣ ከመጥፎ ነገሮች ይሸሻል። ስለዚህ አንቺ ስላልሽኝ አይደለም፣ እኔ አይምሮዬ በቃ አይምሮዬ ስለመከረኝ ስለነገረኝ እወጣልሻለሁ።
አሁን ወደ እኔ ጋር እንሂድ። ሲቀጥል እራታችንን በልተን እኔ ጋር ታድራለህ።
ቤት አላት።
እስቲ በቃ ይቺ ልጅ ልታብድ ነው። ተዋት፣ ተዋት፣ ተው፣ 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 ተው።
እኔም የምፈራው እሱን ነው። እውነት ማለት አእምሯ እንዳስትን እፈራለሁኝ። በጣም ጥንቃቄ ያስፈልጋል። አብርሃም የምታደርገው ነገር ቢበቃ ጥሩ ነው።
አሁን እኔም ተናድጃለሁ። አንተም ተው በእናትህ አታድክመኝ እ እኔ እናንተ እንዴት ነው በቃ መጀመሪያ ቪዲዮን ስንጀምር የጀመርንበት mood
እውነት አብርሃም በጣም ተናዷል።
እኔ ጋር አሪፍ ሌላ በቃ
ግን ያው ያንተው ስራ ነው። የተወደዳችሁና የተከበራችሁ የኤሚቲዩብ ቤተሰቦች እንግዲህ ለዛሬ ያዝንላችሁ ቪዲዮ ይህንን ይመስላል። በሚቀጥለው ምን ይፈጠራል የሚለውን ነገር አብረን የምናይ ይሆናል ማለት ነው። እስከዛው በያላችሁበት ሰላማችሁ ብዝት ይበል። ቻው።